አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የትንሳኤው በዓል በኢትዮጵያ የተለያዩ አካባቢዎች አማኙ እንደየአቅሙ አሳልፎ ታልፏል። ለመሆኑ በትግራይ ክልልና በመቀሌ ከተማስ የነበረው የትንሳኤ በዓል አከባበር ምን አይነት ገጽታ አለው? ከዘገባችን ታደምጡታላችሁ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ወደንና ፈቅደን የምንራብ ህዝቦች ነን አሉ። ለዚህ በምክንያትነት ያቀረቧቸውን ሀሳቦችም ሰንዝረዋል። ሰሙታላችሁ። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ የአሜሪካ ፍላጎት መቀነስ እንዳሳሰባት ገለጸች። ሀገሪቱ በርካታ ሚሊዮን ዶላሮችን በማውጣትም የህዳሴውን ግድብ ግንባታም ሂደት በሳተላይት እንደምትከታተል ተነግሯል። እንቃኘዋለን። የትግራይ ኃይሎች ከአፋር ክልል ሙሉ ለሙሉ መልቀቃቸው ተሰማም። የህወሓቱ አቶ ጌታቸው ረዳም ይህንን አረጋግጧል። ይህ በእንዲህ እንዳለ 74 እርዳታን የጫኑ ተሽከርካሪዎች መቀሌ ደርሰዋል። ትሰሙታላችሁ። መንግስት ከአንድ ግለሰብ 22 ሚሊዮን ብር ወረሰም። ከዚህ በፊት በሙስና ወንጀል 11 ዓመት ከተበየነበት ግለሰብ ነው ገንዘቡን መውረሱን ይፋ ያደረገው። ሌላኛው መረጃችን ነው። ኢትዮጵያን ጨምሮ በአፍሪካ ቀንድ 14 ሚሊዮን ህዝብ በረሃብ አፋፍ ላይ መሆኑ ተሰማም። በኢትዮጵያ በኬንያና ሶማሊያም ይህን ያክል ህዝብ የሚልሰው የሚቀምሰው አጥቷል የተባለው ደግሞ በድርቅ ምክንያት ነው። በስፋት እንቃኘዋለን። በሱዳን በትንሹ 170 ሰዎች ተገደሉ። ይህ ግድያ የተከሰተው ደግሞ አረብ ነንና ጥቁር ነን በሚሉ ሁለት ጎሳዎች መካከል በተፈጠረ ግጭት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የትንሳኤ በዓል በኢትዮጵያ የተለያዩ አካባቢዎች አማኙ እንደየአቅሙ አሳልፎ ታልፏል። ባንክ፣ ትራንስፖርት፣ ስልክና ምግብ የሌለበት ትግራይና መቀለስ በዓሉን እንዴት አሳለፉት የሚለው የበርካቶች ጥያቄ ነው። በመቀለ ጎዳናዎች በርካቶች በዓሉን ያሳለፉት በሻይና ዳቦ ነው። አንድ በበዓል ወቅት በከተማው የነበረ ዓለም አቀፍ የእርዳታ ሰራተኛ እንደሚናገረው በመቀለ የእንስሳት ዋጋ ከተቀረው የኢትዮጵያ አካባቢም ርካሽ ነው። ገንዘብ አለመኖሩን ተከትሎም ትላልቅ በጎች ከ3,000 ብር ጀምሮ ገበያ ላይ ቀርበዋል። ለወትሮ 40 ሺህ ብር ይሸጡ የነበሩ በሬዎችም በ15 ሺህ ብር አካባቢ ተሽጠዋል። ከ3 ኮከብ በላይ ያላቸው ግዙፍ የከተማ ሆቴሎችም ወደ ጠላ ቤትነት ተቀይረዋል። በእርግጥ በበዓላት ሰሞን ወደ ተለያዩ አካባቢዎች በመጓጓዝ ዘመድን መጠየቅ ከዚህ በፊት የተለመደ ቢሆንም አሁን ግን በከተማዋናም ወደ ተቀረው የክልሉ አካባቢዎችም የትራንስፖርት አቅርቦት የለምና ያን ማድረግ አልተቻለም። ነዋሪዎቹም ዘመድ ለመጠየቅ የሚያወጡትን ጥቂት ገንዘብ በየመንገዱ ለሚገኙ ተረጆች በመስጠት በዓሉን ቢያንስ ሻይና ዳቦ አግኝተው እንዲውሉ ለማድረግ ጥረት ሲያደርጉ ተስተውሏል። በየመንገዱም ከ1 ብር ጀምሮ ለእርዳታ ቡድኖች በኩፖን ያለውን በመስጠት ነዋሪው ቀኑን አሳልፏል። ወደ አብያተ ክርስቲያናት የተጓዙ ነዋሪዎችም በትራንስፖርት አቅርቦት እጥረቱ ምክንያት ዳግም መገናኘት የሚችሉበት እድል ጠባብ ነውና በሰሞነ ሕማማት ነው መልካም ፋሲካ ተባብለው የተለያዩት። በእርግጥም ፋሲካው ገና ዛሬም ድረስ ሕማማት ላይ የሆነባቸው በየመጠለያ ካምፑ ዕለቱን ያሳለፉ፣ በቤታቸው ውስጥም ቢሆን በችግር ምክንያት በዓሉን ይለፍ ብለው ያለፉ ኢትዮጵያውያን ሚሊዮኖች ናቸው። በትግራይ ክልል የነበረው ግን የከፋ ስለመሆኑ ነው ይኸው የእርዳታ ሰራተኛ የገለጸው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ወደንና ፈቅደን የምንራብ ህዝቦች ነን አሉ። ጠቅላይ ሚኒስትሩ ይህንን የተናገሩት ለዋግ ኽምራ ዞን ነዋሪዎች ነው። ከዚህ በፊት ኢትዮጵያ ድሃ ሀገር መሆኗን፣ ድሃ ሀገር ደግሞ ሉዓላዊነት የሌለው ስለመሆኑ እኒሁ የብልጽግና ፕሬዝዳንት መግለጻቸው ይታወሳል። አሁን ደግሞ የመራባችን ምክንያት የኛው ፍላጎት ነው ሲሉ ተደምጠዋል።
የኑሮ ውድነት በሚመለከት እናንተ ጋር አይደለም፣ አባም ሼኪም እንደምታውቁት በእኔ እምነት ኢትዮጵያውያን ለመራብ ወደን ፈቅደን ተቀብለን የምንራብ ህዝቦች ነን።
ጠቅላይ ሚኒስትሩ ይህ የሆነው ደግሞ በመስጅዶች፣ በቤተ ክርስቲያኖችና ትምህርት ቤቶች ውስጥ ጭምር ስለማናርስ ነው ሲሉም ተሰምቷል። ከዚህ በፊት በተለይም በማህበራዊ ሚዲያም በተደጋጋሚ የገለጹት የቆስጣና ሰላጣ የምግብ ዋስትናን የማረጋገጫ መንገድ ይሆናል ሀሳብን የጠቀሱት ጠቅላይ ሚኒስትሩ መስራት አቅቷቸው አሊያም መራብ ፈልገው ሳይሆን ሀገራቸው በገባችበት የእርስ በርስ ጦርነት ምክንያት የተራቡትን በተመለከተ ግን አልተናገሩም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ጠቅላይ ሚኒስትሩ ከሰቆጣ ነዋሪዎች ጋር ያደረጉትን ንግግር በተመለከተም ኢትዮ ፎረም ያዘጋጀውን ትንታኔ ከሰዓታት በኋላ እንድታደምጡ ጋበዝን። የትግራይ ኃይሎች የአፋር ክልልን ሙሉ በሙሉ መልቀቃቸው ተሰማም። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም አሁን ከአፋር ክልል ሁሉም አካባቢዎች ለቀን ወጥተናል ሲሉ ተናግረዋል። ሮይተርስ ከቃል አቀባዩ ተረዳሁት በማለት እንደዘገበው የትግራይ ኃይሎች ከአፋር ክልል መልቀቃቸው እጅግ አንገብጋቢ የሆነውን የእርዳታ መጠን ያለ ገደብ ይገባ ዘንድ ምቹ ሁኔታን ለመፍጠር ነው። የአፋር ክልል ፖሊስ ኮሚሽን ኮሚሽነር አህመድ ሸሪፍም የትግራይ ኃይሎች ከአብዓላ ከተማ ለቀው መውጣታቸውን እንዳረጋገጡለት የዘገባ ምንጩ ገልጧል። ይሁን እንጂ ኮሚሽነሩ አሁን በተወሰኑ አካባቢዎች አሉ ስለማለታቸውም ዘግቧል። በጉዳዩ ላይ የኢትዮጵያ መንግስት የሰጠው ምላሽ የለም። ይሁን እንጂ ባለፉት ተከታታይ ወራት ወደ ትግራይ ክልል የሚጓጓዘው እርዳታም ያለ ገደብ እንዳይደርስ ምክንያቱም የትግራይ ኃይሎች በአፋር ክልል መገኘታቸው ነው ሲል መቆየቱ አይዘነጋም። ወደ ክልሉ መግባት የነበረበት የእርዳታ መጠን በየቀኑ 100 ተሽከርካሪዎች ቢሆንም ከአንድ ወር በላይ በሆነው የተኩስ አቁም ስምምነት ወቅት የገባው እርዳታ ግን ከ144 ተሽከርካሪዎች ብቻም ወይንም ከሚያስፈልገው ከ5% የማይበልጥ ነው። ከጥቂት ቀናት በፊት ዶክተር ደብረጽዮን ገብረ ሚካኤል ለአንቶኒዮ ጉቴሬሽ በላኩት ደብዳቤ የትግራይ ህዝብ እንዲህ እየተራበም የሰላም መንገዱ የማያዋጣ ከሆነም ወደ ሌሎች አማራጮች ለመጓዝ እንገደዳለን ማለታቸው የሚታወስ ነው። ይህ በእንዲህ እንዳለ 74ቱ እርዳታን የጫኑ ተሽከርካሪዎች መቀለ ደርሰዋል። የዓለም የምግብ ፕሮግራም ንብረት የሆኑት እነዚህ ተሽከርካሪዎች 2000 ሜትሪክ ቶን ሰብአዊ እርዳታን የያዙ ናቸው። ድርጅቱ ተሽከርካሪዎቹ የጫኑት ሰብአዊ እርዳታም በመቀለ ከተማ ከሚገኝ መጋዘን ሲራገፍ የሚያሳይ ማረጋገጫም አውጥቷል። ከሰብአዊ እርዳታው በተጨማሪም ነዳጅ የጫኑ 5 ተሽከርካሪዎች ወደ ክልሉ ዋና ከተማ መቀለ ደርሰዋል። የፌዴራል መንግስትና ህወሓት የገጠሙት ውጊያ ጋብ ቢልም 90% የትግራይ ህዝብ አሁንም እርዳታ ጠባቂ ነው። በመቀለ የሚገኘው የአይደር ሆስፒታልም የመድኃኒትና የሕክምና ቁሳቁስ እጥረት ብቻ ሳይሆን ለህሙማን የሚያቀርበው ምግብ ጭምር ማጣቱን ባሳለፍነው ሳምንት ይፋ ማድረጉ ይታወሳል። የኢትዮጵያው መንግስት አሁንም ከተለያዩ የዓለም ሀገራትና ተቋማት በተለይም ከአሜሪካም እርዳታን በማስተጓጎል ከፍተኛ ተጽዕኖ እየደረሰበት ይገኛል። ሰሞኑን ወደ አሜሪካ አቅንተው የነበሩት የብልጽግናው ሹም አህመድ ሺዴም ሳማንታ ፓወሩን ጨምሮ ያገኟቸው ባለስልጣናት ቀዳሚ ጥያቄም ስለምን ንጹሐንን ታስርባላችሁ የሚል ስለመሆኑ ተዘግቧል። ኤርትራ በዓለም አንድም ሰው ያልከተበች ሀገር ተባለች። ዋሽንግተን ፖስት በዓለም የኮሮና ክትባት ህዝባቸው ዘንድ ድርሽ እንዳይል የከለከሉ ሁለት ሀገራት የኪም ጆንግ ኡኗ ሰሜን ኮሪያና የፕሬዝደንት ኢሳያስ አፈወርቂዋ ኤርትራ ናቸው ብሏል። ሰሜን ኮሪያውያንና ኤርትራውያን ከዓለም ይነጠሉ ዘንድ በመሪዎቻቸው የተፈረደባቸው ናቸው። በሰሜን ኮሪያና ኤርትራ ኢንተርኔት አገልግሎቱን ማግኘት ሳይሆን የስሙን ምንነት በርካታ ዜጎች አያውቁትም። በኤርትራ አንድ ሲም ካርድ ለማውጣት ከከፍተኛ ባለስልጣናት ይሁንታን ማግኘት ከዛም ውድ ንብረትን ተያዥ ማድረግ ግድ ይሆናል። እነዚህ ሁለት የአምባገነን መንግስታት ሀገራት አሁን ደግሞ የኮሮና ክትባት የሚባል ነገር ወደ ሀገራቸው ያላስገቡ ብቸኛ ሀገራት ሆኗል። ፒዮንግያንግ በድምሩ 5 ሚሊዮን ዶዝ የኮሮና ክትባት ቢቀርብላትም የፖለቲካ ሸቀጥ ነው በሚል ሳትቀበለው ቀርታለች። በርካቶች በእነዚህ ሀገራት የኮሮና ተጠቂዎችና ሟቾች አሃዝም በውል ሳይታወቅ ስለመቅረቱ ያነሳሉ። የኤርትራው መንግስት ቃል አቀባይ ደግሞ የውጭ ሀገራት ቡድኖች በኤርትራ ላይ የሚነዙትን የተዛባ ትርክት ካቆሙበት ቀጥሏል ሲሉ ጽፈዋል። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ የአሜሪካ ፍላጎት መቀነስ እንዳሳሰባት ገለጸች። የኢትዮጵያን በወንዟ የመልማት ጥያቄን በተደጋጋሚ ስትቃወም የምትደመጠው ግብጽ የህዳሴው ግድብ ግንባታ እንዳይጀመር በኋላም የማመንጨት አቅሙ እንዲቀንስናም ሌሎችም ጥያቄዎችን ስታቀርብ ቆይታለች። ምናልባትም ከግብጽ ጥያቄዎች መካከል ጥቂቶቹ ምላሽ አግኝተዋል የሚባለውም በብልጽግናው መንግስት ወቅት ነው። የግድቡ የማመንጨት አቅም ከ1300 ሜጋዋት በላይ እንዲቀንስ መደረጉና በዶናልድ ትራምፕ የስልጣን ዘመን የግድቡ ጉዳይ ልክ ግብጽ እንደተመኘችውና እንዳለችው ወደ ዓለም ባንክና እንደ አሜሪካ ላሉ ሀገራት ለድርድር መቅረቡንም በምሳሌነት ያነሳሉ። ኢትዮጵያውያን ነባር ባለሙያዎች ባደረጉት ግፊትና በአሜሪካ በመጣው የፖለቲካ ለውጥ ምክንያት የግብጽ ሌሎች ፍላጎቶች እውን መሆን ያልቻሉ ቢሆንም አሁን ግብጽ አሜሪካ በጉዳዩ ላይ ፍላጎቷ መቀነሱ ያሳሰባት ስለመሆኑ ትገልጻለች። ነገር ግን አሜሪካ ፍላጎቷ ሳይሆን የተቀዛቀዘው ልዩ መልእክተኞች ጭምር በመመደብ በአፍሪካ ቀንድ ላይ የተፈጠሩ ቀውሶችን ለመፍታት እንደዚሁም በህዳሴው ግድብ ላይ የተፈጠረውን አለመግባባት እልባት ለመስጠት ድርድሩን ወደ ሶስቱ ሀገራት መመለሷን በመከራከሪያነት የሚያነሳው አሉ። የአረብ ዊክሊ ዘገባ ደግሞም የታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ የሚመራውን ዓለም እየፈተነ ነው ይላል። በየጊዜው በአፍሪካ ቀንድ የምትሰይማቸው ልዩ መልእክተኞች አገልግሎታቸውን ሳይጨርሱ ስራ መልቀቃቸውም እንደዚሁም ቻይናም በምስራቅ አፍሪካ ያላት ፍላጎት ከፍ ማለቱ ለዚህ ማሳያ ነው በማለት ይጠቅሳል። ግብጽ ደግሞ የህዳሴውን ግድብ ሂደት ለመከታተል በርካታ ሚሊዮን ዶላሮችን በማውጣት የሳተላይት ስለላ እንደምታደርግ ይነገራል። ቻይና የታላቁ የኢትዮጵያ ህዳሴ ግድብን በገንዘብ ትደግፋለች። የተለያዩ የንግድ ኢንቨስትመንቶችና የጸጥታ ጉዳዮች ላይም በአፍሪካ ቀንድ በጽኑ እየተሳተፈች ነው የሚለው ይህ ዘገባም ሀገሪቱ ከሱዳን፣ ግብጽና ኢትዮጵያ ጋር ባላት ጠንካራ ግንኙነት ሶስቱ ሀገራት ወደ ስምምነት ለማምጣት ከአሜሪካ ግብጽ ተኮር አካሄድ የተሻለ ነው። ለዚህ አንዱ ማሳያም ሀገሪቱ ለአፍሪካ ቀንድ አዲስ ልዩ መልእክተኛ መድባለች ሲል ያስታውሳል። መንግስት ከአንድ ግለሰብ 22 ሚሊዮን ብር ወረሰም። ከዚህ በፊት በሙስና ወንጀል 11 ዓመት እስር ከተበየነበት ግለሰብ ላይ ነው ገንዘቡ መወረሱ ይፋ የተደረገው። የፍትህ ሚኒስቴርም የሙስና ወንጀል በመፈጸም በመንግስት ላይ 22 ሚሊዮን 725 ሺህ ብር ጉዳት ያደረሰው ተከሳሽ ገንዘቡ በመንግስት እንዲወረስ ተደርጓል ብሏል። በአዲስ ብድርና ቁጠባ ተቋም በመሳለሚያ ካዛንችስና አራዳ ቅርንጫፍ ከሚሰሩ ሰራተኞች ጋር በመተባበር በተፈጸመ የሙስና ወንጀል የተገኘ ገንዘብ ነው ሲልም ያክላል። ወንጀሉን የፈጸመው ግለሰብ ከዚህ በፊት በ11 ዓመት ጽኑ እስራትናም በ65 ሺህ ብር የገንዘብ ቅጣት እንዲቀጣ የተወሰነበት ነውም ተብሏል። ኢትዮጵያን ጨምሮ በአፍሪካ ቀንድ 14 ሚሊዮን ህዝብ በረሃብ አፋፍ ላይ መሆኑ ተሰማም። በኢትዮጵያ፣ በኬንያና ሶማሊያ ሀገራት ይህ ህዝብ የሚልስ የሚቀምሰው አጥቷል የተባለው ደግሞ በድርቅ ምክንያት ነው። በአፍሪካ ቀንድ ከፍተኛ ድርቅ ካጋጠማቸው የኢትዮጵያ አካባቢዎች መካከልም የሶማሌና ኦሮሚያ ክልሎች ይገኙበታል። ዓለም አቀፍ ተቋማትም በአፍሪካ ቀንድ ሚሊዮኖች ከረሃብ ለመታደግ አስቸኳይ ድጋፍ እንዲደረግ ጥሪ አቅርበዋል። ከ40 በላይ የሚሆኑም መንግስታዊ ያልሆኑ ድርጅቶች የከፋ አደጋ በመከሰቱም በአፍሪካ ቀንድ የሚገኙም ሀገራት ሚሊዮኖችን ከረሃብ ለመታደግ ርብርብ ያስፈልጋል ብለዋል። ግብረሰናይ ድርጅቶቹም በአሁኑ ወቅትም በኢትዮጵያ፣ ሶማሊያና ኬንያ 14 ሚሊዮን ህዝብ ለረሃብ አደጋ መጋለጡንና አስፈላጊው ድጋፍ የማይደረግ ከሆነም ይህ አሃዝ 20 ሚሊዮን ሊደርስ እንደሚችል ገልጿል። በድርቅ ምክንያት ለምግብ እጥረት የተጋለጡት በሚሊዮን የሚቆጠሩ የአፍሪካ ቀንድ ነዋሪዎች በኮሮናም እንደዚሁም በግጭት፣ በአንበጣ መንጋም፣ በሩሲያና ዩክሬን ጦርነት ተከትሎም በሸቀጦች ዋጋ መናር ምክንያት ውስብስብ ችግር ውስጥ ገብተዋል። ማሳሰቢያውን ካወጡት መንግስታዊ ያልሆኑ ድርጅቶች መካከልም የተባበሩት መንግስታት ድርጅት የህፃናት አድን ድርጅት ዩኒሴፍ፣ Christian Aid፣ Danish Refugee Council፣ Norwegian Refugee Council፣ ኦክስፋም፣ ፕላን ኢንተርናሽናል እና ወርልድ ቪዥን ይገኙበታል። በአፍሪካ ቀንድ ለረሃብ አደጋ ሊጋለጡ ይችላሉ ከተባሉ 14 ሚሊዮን ሰዎች መካከልም ገሚሱ ህጻናት መሆናቸው የተገለጸ ሲሆን በአካባቢዎቹ በቀጣይ ወራት ዝናብ በበቂ ሁኔታ ካልጣለም የመሰረታዊ ሸቀጦች ዋጋ ጭማሪ አሳይቶ ተጨማሪ ሰዎች ለከፋ ችግር ይጋለጣሉ ብለዋል። ዝናብ ቢዘንብ እንኳን ሰዎች ከገቡበት ችግር እስኪያንሰራሩ ድረስ ወራቶች ስለሚወስዱባቸው መንግስታትና ድርጅቶች አስቸኳይ ድጋፍ ማድረግ አለባቸውም ብለዋል። በኢትዮጵያ፣ ኬንያና ሶማሊያ የሚንቀሳቀሱ ግብረሰናይ ድርጅቶች ህይወት አድን ስራዎችን ለመስራት 4.4 ሚሊዮን ዶላር የጠየቁ ቢሆንም ለጋሽ አካላት ያቀረቡት ገንዘብ ግን እዚህ ግባ የሚባል ስላለመሆኑም ታውቋል። ለአብነትም በሶማሊያ ለሚደረገው የሰብአዊ ስራ ከተጠየቀው ገንዘብ መጠን ውስጥ 5% ብቻ ተገኝቷል። በሱዳን 170 ሰዎች ተገደሉ። ሱዳን ዳርፉር ግዛት በተከሰተ ግጭት ነው ይሄን ያክል ህዝብ መገደሉ የተሰማው። ከሟቾቹ ውስጥም ስድስቱ መምህራን ናቸው ተብሏል። ግጭቱ የተከሰተውም አረብ ነንና ጥቁር ነን በሚሉ ሁለት ጎሳዎች መካከል ነው። በሱዳኗ ዳርፉር ግዛት በተከሰተው ግጭትም ከ170 በላይ ሱዳናውያን ሲገደሉ ከ100 የሚልቁ ሰዎች ደግሞ መቁሰላቸው ታውቋል። በምዕራብ ዳርፉር ካርኒካ በተሰኘችው ከተማ በተከሰተው ግጭት የሟቾች ቁጥር ወደ 200 ይችላል የተባለ ሲሆን በርካቶች ደግሞ ከባድ አካላዊ ጉዳት እንደደረሰባቸው የስደተኞችና ተፈናቃይ ኤጀንሲ ቢሮ ገልጿል። ይህ ጎሳን ማዕከል ያደረገ ነው የተባለው ግጭት ወደ ሌሎች አካባቢዎችን በመስፋፋት ላይ ነው የተባለ ሲሆን አልጀኒና ወደ ተሰኘው ሌላኛዋ የዳርፉር ከተማም ተስፋፍቶ ሰዎች በመጎዳት ላይ ናቸው ተብሏል። በካርኔ ከተማ የተከሰተውን ግጭት በመቃወም በአጎራባችና ሌሎች አካባቢዎች የሚኖሩ ሱዳናውያን መንገዶችን በመዝጋት ላይ መሆናቸውም ተገልጿል። በሱዳን ከ2 ዓመት በፊት በዳርፉር በተከሰተ የጎሳ ግጭት በሺዎች የሚቆጠሩ ዜጎች ሕይወታቸውን ያጡ ሲሆን በርካቶች ደግሞ ወደ ጎረቤት ሀገር ቻድ መሰደዳቸው ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።